አሸባሪው የህወሓት ቡድን በመከላከያ ሰራዊት ላይ ጥቃት በመሰንዘር ጦርነት ከከፈተ ጊዜ አንስቶ ዓለም አቀፉ ማህበረሰብ በሁለት ጎራ ተከፍሎ ጉዳዩን እየተከታተለ ይገኛል። የኢትዮጵያ መንግስትም በየጊዜው መላው ዓለም እውነቱን በመረዳት ከመንግስት ጎን እንዲቆም ለማድረግ የተለያዩ ጥረቶችን እያደረገ ነው። ዛሬም ለሶስተኛ ዙር ጦርነቱን የከፈተው ህወሓት አስቀድሞ ሲዘጋጅበት የቆየ መሆኑን ተቀማጭነታቸውን አዲስ አበባ ላደረጉ አምባሳደሮች፣ የሚስዮን መሪዎችና ለዓለም አቀፍ ተቋማት መሪዎች በውጭ ጉዳይ ሚኒስቴር በኩል ገለጻ ተደርጓል።
The TPLF has all along been threatening to wage war for the liberation of humanitarian.
ለሰብአዊ ድጋፍ ተብሎ የተኩስ አቁም በተደረገበት ወቅት ህወሓት ጦርነት ለመክፈት ሲዝት ነበረ። ለዚህኛው ዙር ጦርነትም ታዳጊዎችን በመመልመል ሲዘጋጅ እንደነበረ እናውቃለን።
We knew that they were forcefully recruiting young people, preparing them for this round of conflict.
በዚህ ሂደት ውስጥ አንዳንድ ሀገራትና የተራድኦ ድርጅቶች ያለውን ነባራዊ ሁኔታ በመረዳት ሌላ ደም መፋሰስ እንዳይደረግ ጥረት ሲያደርጉ እንደነበር በማንሳት፣ አንዳንዶች ግን ህወሓትን ለመደገፍ ብዙ ርቀት ሲጓዙም እያየን ነው ብለዋል።
Others have used their media platform and personal accounts to give their support.
አንዳንዶች ድጋፋቸውን ለመስጠት ሚዲያዎቻቸውንና የራሳቸውን የማህበራዊ ትስስር ገጾቻቸውን ተጠቅመዋል።
The worst manifestation of hostility to the government has gone as far as supplying the TPLF with military hardware.
አንዳንዶች ደግሞ ለመንግስት ያላቸውን የከፋ ጠላትነት ለማሳየት የጦር መሳሪያ እስከ መደገፍ አድርሷቸዋል። ሆኖም ግን የኢትዮጵያ አየር ኃይል ለሽብርተኛ ህወሓት ሊደረግ የነበረውን እንዲህ ያለ የጦር መሳሪያ ድጋፍን በተሳካ ሁኔታ ማስቆም ችሏል።
The Ethiopian Air Force has successfully stopped one such attempt to supply weapon to the TPLF.
መንግስትን ከአሸባሪው ህወሓት እኩል በመኮነን የሚወጡ መግለጫዎችንም የተቹ ሲሆን፣ ከዚህ ጋር ተያይዞ ከአንዳንድ ሀገራት ጋር የተፈጠረውን የሻከረ ግንኙነትም ለማደስ እየሰሩ እንደሚገኝ ገልጸዋል።
We are disappointed to see and endure the open conspiracy of some actors.
ከሀገራችን ጋር ቀጥተኛ የሆነ ዲፕሎማሲያዊ ግንኙነት ያላቸው፣ በሌላ በኩል ደግሞ በሴራ ትንታኔ ውስጥ የሚሳተፉ ተዋናዮችን ስናይ ቅር ተሰኝተናል።
On the other hand, profess partnership with our country. We implemented a re-engagement strategy to reset our relations with several countries.
ከብዙ ሀገራት ጋር ያለንን ግንኙነት ለማስተካከል የእንደገና የግንኙነት እቅድ አውጥተናል። በዚህም አበረታች ለውጥ አስመዝግበናል።
We have registered encouraging progress.
ምንም እንኳን መንግስት ስለ ሰላም ሲል የተኩስ አቁም በማድረግ ወደ ድርድር ለመምጣት ጥረት ቢያደርግም፣ አሸባሪው ቡድን ግን እያደረገ ባለው ሶስተኛ ዙር ጦርነት ወረራዎቹን በማስፋፋት ላይ እንደሚገኝ ገልጸው፣ መንግስት የህዝቡን ደህንነት ለማስጠበቅ የሚያግደው አንዳች ነገር እንደሌለም አስረድተዋል።
Nothing will deter us from discharging our constitutional responsibilities for protecting the lives and livelihood of all Ethiopians, wherever they may be, and from defending sovereignty and territorial integrity of Ethiopia.
ህገ መንግስቱ የጣለብንን የኢትዮጵያውያንን ህይወትና ንብረት የመጠበቅ ኃላፊነት ለመወጣት የሚከለክለን ምንም ነገር የለም። የትም ቢሆኑ የኢትዮጵያን ሉዓላዊነትና የግዛት አንድነት ለመከላከል የሚያግደን ነገር አይኖርም።
ነገር ግን መንግስት አሁንም ቢሆን ለሰላም በሩ ክፍት መሆኑንና በቀጣይም ከተባበሩት መንግስታት ድርጅትና ከስሩ ካሉ ተቋማት ጋር በጋራ መስራቱን እንደሚቀጥል በመግለጽ፣ ዓለም አቀፉ ማህበረሰብም የሰላም ሂደቱን መደገፍ እንደሚችል በተደረገው ውይይት ላይ መነሳቱንም ተገልጿል።
በጦርነት ሁኔታ ውስጥ ሁሉ ሆነን የሰላም በሩን እና የሰላም እድሉን አሁንም ዝግ ለማድረግ የኢትዮጵያ መንግስት እንደማይፈልግ፣ የዓለም አቀፉ ማህበረሰብ የአፍሪካ ህብረትን የሰላም አማራጭ በቴክኒክም በገንዘብም የመደገፍ እድል እንዳለው በዝርዝር ተነግሯል።
ኢትዮጵያ ዓለም አቀፉ ማህበረሰብ ፍትሐዊና ገለልተኛ እንዲሆን እንደምትጠብቅም ገልጸዋል።